ብሩክ ሀይሚን prank ያረጋት ነው። ሱሱ ሱሱ ብሎ አንዳን ይዞ አልመጣም። እውነት prank አረጋት ነው። ያው ሌላ ምን አለች በሉ። ነገ ወይም ከነገ ወዲያ ጠብቁ ማለት ነው። Prank ነው፣ prank ነው፣ prank ነው። አለዛ በሀይሚ ቆንጆ ቦታ እችን የሀይሚን እግር ሲጠብ ማለት ነው። የሀይሚን እግር እጠብ እጠብ። እውነት ለመናገር የሀይሚን እግር ታጥባለች እቺማ ሱሱ ሱሱ የተባለችዋ ማለት ነው። ባነጋገሩ አታውቁም። ኧረ ኧረ የመዳም ቅመሞች ንቁ ማለት ነው። ብሩኬን አትሳደቡ ማለት ነው። ሀይሚን ግን ሊመስላት ይችላል። እሷን አበረታቷት ማለት ነው። ሀይሚ በጣም ተጎድታለች እያሉ ነው ማለት ነው። ጓደኛም ከትምህርት ቤት ጓደኛዋ እንደዚህ ተናግራለች ማለት ነው። በትምህርታ እንደዚህ ሆናለች፣ አልገባችም ደግሞ ስንት ቀና ነው? 9 ቀና ነው ምናምን 7 ቀና ነው እያለች ነው ማለት ነው። ሀይሚዬ እኔ ቆንጆ አይዞሽ ማለት ነው። ግን የበፊቱን ነው ቂም ይዞብሽ ይሄን ያክል ጊዜ prank ያቆየው ማለት ነው። አሁንም ነገ ጠብቂ፣ ከነገ ወዲያ ጠብቂ። ለሀይሚ አድርሶልኝ። እውነት ለመናገር እርግጠኛ ሆኜ እናገራለሁ። ብሩክ ሀይሚን prank አረጋት ነው ማለት ነው። አዎ፣ አለዛ በሀይሚ ቦታ ሱሱ የተባለችዋን ይዞ አይመጣም ነበር፣ ያፈር ነበር ማለት ነው። አረ ምን ይላል ይሄ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ብርድ እንዴት ነው? ዛሬ እኔ ጋር በጣም በጣም ይበርዳል። በጣም አሞኝ ነው ደግሞ እየዋልኩት ማለት ነው። አሁን ገብቼ ትንሽ ከእናንተ ፈታ ዘና ልበል ብዬ መጣው ማለት ነው። ተመልሻለሁ። አዳዲስ ነገር ሲኖር እመጣለሁ። እናንተም እንደምትመጡ በተስፋ እጠብቃለሁ ማለት ነው። ውድ እህቶቼ ወንድሞቼ፣ ከሀገር ውስጥም ከሀገር ውጭም ካላችሁ ባላችሁበት ቦታ አላህ ይጠብቃችሁ፣ ይጠብቀኝ፣ ሀገራችንም ይጠብቅልን። ሰላም ለሀገራችን፣ ሰላም ለመዳም ባጃጆች የዘወትር ምኞቴ ነው ማለት ነው። ብሩኬ እውነት ለመናገር ሀይሚን prank አረጋት ነው። ሀይሚን በጣም ቂም ይዟል ማለት ነው። ምንድነው ቂም የያዘባት? በፊት ኃይለኛ prank ስላረገችው ማለት ነው። ስለዚህ እናንተ እስቲ ተረጋጉ፣ ብሩኬን አትሳደቡ ማለት ነው። ብዙ እህቶች በብሩኬ ቀይ ቀለም ጻፉ የዘቀዘቁ ይገኛሉ ማለት ነው። ይኸው ለማየት አብቃችሁ ማለት ነው። ሌላ ምን አለችኝ፣ ሌላ ዩቱብ እኮ እንደዛ ብላለች ብላችሁ የምትሉበት ጊዜ ይመጣል ማለት ነው። ብሩክ እውነት ለመናገር ሀይሚን prank ነው ያደርጋት። እርግጠኛ ሆኜ በቃ ዛሬም ነገ እናገራለሁ። ከነጎዳ ከረዥም ወቅት ከጠበቀ ከነጎዳ ይጠብቃል እንጂ ነገ ይመጣል፣ እንጠብቀዋለን። Prank ነው ብሎ ይመጣል ማለት ነው። ብዙም አትሂዱ ማለት ነው። አትሂዱ ሲላችሁ አትሳደቡ ማለት ነው። ነገ ሲገናኙ ታፍራላችሁ። ብሩኬን አትስደቡ ማለት ነው። Prank ነው፣ እውነት prank ነው። ይሄ prank ካልሆነ እኔ ሌላ እንደውም والله أعلم ብዙም አላውራ። ስለዚህ በጥቅልሉ prank ነው፣ በቃ prank ነው። ሌላ ነገር ማለት አይጠበቅብኝም። Prank ነው ያረጋት። እንደውም ሱሱን ይደብቃት ነበር። በሀይሚ ቦታ ሱሱን አምጥቶ እንደውም እዚህ አያመጣትም ነበር፣ ይደብቃት ነበር። ደግሞ ስታቅራራ አንቺ ወረጉድ ነው። ሀይሚንዬንማ እግር ታጥባለች እንጂ ሱሱ በሀይሚ ቦታ አትቀመጥም። አደርሶልኝ ማለት ነው። ያን ጨበሪያ ፀጉሯን ይዛ እቺ ስንናለች፣ እችን ቀሽት፣ እችን ደግሞ ማንም አይደርሳትም። ብሩኬ ሀይሚን ጫፏን የሚደርስ አያገኝም። በቃ ብሩኬ ሀይሚ ትበዛበታለች እንጂ አታንስም። ምንም ቁመታ አጭር ቢሆንም እሱ ረዘም ቢልም ወንድ በላጭ ነው ማንጊዜም ማለት ነው። ስለዚህ ሱሱማ ከሀይሚዬ ጋር አትወዳደርም። ሱሱ እዛ ሱሱን ይዛ እዛ ዳር ትሁን ማለት ነው። ለ prank ነው እኮ ሱሱን ፈልጎ ያመጧት ማለት ነው። ሱሱዬ أهلا وسهلا፣ እንኳን ደህና መጣሽ ማለት ነው። እንወድሻለን። አንቺም እህታችን ነሽ ማለት ነው። ለቪዲዮ ብትመጪም ባለፈው አላያችሁ እነ አብርሽና ዳንኤል የሆኑ ልጆቹን አምጥቶ ያዋከቡ የነበረው ማለት ነው። በቃ እንደዛ ነው። በአንዱ አይተን ለምን አንማርም ማለት ነው። እነ ሩታን prank ሊያረጉን ሌላ ሴቶችን አላመጡም። ስለዚህ ዛሬም እቺ እንደነሱ እቺ ዛሬ ተገዝታ ነው የመጣችው። ብሩኬ አልተናገረም እንጂ ቢናገር በአንድ በኩል ይበላሽበታል። ለዛ ብሎ ሁሉንም ቦታ ዘግቶ ነው። ጓደኛው ራሱ ጓደኛም ወጥቶ አይናገርም ነበር ማለት ነው። ብሩኬ መጥፎ ነው፣ አንቺ ከኔ ጋር ሁኚ እኔ እወድሻለሁ ይላል እንዴ? ነውር አይደል እንዴ? የብሩኬ ራሱ ጓደኛ ብሩኬ መጥፎ ነው፣ እንደዚህ ከሴት ላይ ከሴት ጋር ሲያላግጥ አይቼዋለሁ፣ ለአንቺ አይሆንሽም፣ ብሩኬ መጥፎ ሰው ነው። ማንም ወንድ አይልም። ያ ወንድ ብሩኬ አይወጋውም እንዴ ጓደኛውን? እንደዛ አይባልም፣ ነውር ነው ማለት ነው። ስለዚህ ይሄን አታዩም፣ አታገናዝቡ። ይሄንን እኮ ማየት ማገናዘብ መቻል አለብን። እንዴት የኔ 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 ያልኩት ሰው ወጥቶ ይሄንን ነገር ይናገረኛል ማለት ነው። እኔ ያንን ሰው አልደፋውም። የኔ ማንነቴ ሚዲያ ላይ ወጥቶ እንደዚህ ነው እንደዚህ ነው የሚለኝ ሰው ማለት ነው። እኔ ሴቷ እኔ ራሱ ዝም አልልም ማለት ነው። እንዴት ደፍሮ ይሄ ልጅ መጥቶ ብሩኬ እንደዚህ ነው፣ አንቺ ከብሩኬ ጋር ይቅርብሽ፣ በአንቺ ላይ እንደዚህ ያሴረ ነው፣ እንደዚህ ያደረገ ነው፣ የሚወዳት አለ ምናምን ምናምን። ደግሞ ብሩኬ ራሱ አነጋገሩ ያስታውቅበታል ማለት ነው። መጀመሪያ ላይሚ ሲነግራት እንደዚህ አልነበረም ማለት ነው። አዎ፣ የኔ የሚላት አለች ምናምን ምናምን ብሎ አይላትም ነበር ማለት ነው። ቀስ ብሎ ነው መሸሽ አለበት። እንደዚህ እንደዚህ በፊጥጫ አይደለም መናገር ማለት ነው። አብሮ በልቶ፣ አብሮ ኖሮ፣ አብሮ ተጫውቶ፣ አብሮ ጊዜ አሳልፎ እንደዚህ ጊዜው ነው ወለ ሰው ነው የተበላሸው? እውነት ለመናገር ይሄ ማይደረግ ነው ማለት ነው። ብሩኬም ያደረገ ብሩኬም ጓደኛ ያደረገው ነገር ጊዜው በቃ እንደዚህ ሆኖ በቃ ወንድም ወንድሙን እንደዚህ ሚክድበት፣ ወንድም እህቱ ሚክድበት ጊዜ እውነት ለመናገር ይሄ prank ነው። በቃ እኔ prank ነው ብያለው። ሌላ ያለችው የምትሉ ልጆች ትኖራላችሁ ማለት ነው። በቃ አዎ፣ like አርጉ፣ አዲሶች subscribe አርጉኝ፣ አበረታቱኝ። እወዳችኋለሁ። ደጋግ ሰዎች እንሁን። ለእኔ ሰራለው ብዬ ስራ ብዬ ይዤዋለሁ። አግዙኝ ማለት ነው። አታላግጡ፣ አግዙኝ፣ subscribe አድርጉኝ። በእጃችሁ በእግራችሁ ባላችሁ በሌላችሁ ሞቁ ደመቅ ሽብርቅ ድምቅ አድርጉኝ ማለት ነው። ከጋሩ አትመለሱ። ቤቴን ጎራ ብላችሁ like ኳን ጠቆር አርጉ። Subscribe ደግሞ ካልጦቀረች አጦቁሯት ማለት ነው። ይከፈልበታል። እስቲ ይከፈልበታል የምትሉ በ comment አሳውቁ። አይከፈልበትም፣ አይከፈልበትም። አበረታቱኝ፣ ቤቴ ጎራ በሉ፣ አበረታቱኝ። እውነት ለመናገር እኔ ብዙ ሰው ጋር እደርሳለሁ፣ ደራሽ ነኝ። እውነት ለመናገር እደርሳለሁ። ስለዚህ ቤተሰቦቼ ብዙ ቤተሰቦቼ ያደረሳችሁልኝ አይደለም፣ ድረሱልኝ፣ ድረሱልኝ። መቼ ነው የምትደርሱልኝ? ከሞትኩ በኋላ? እንደውም ዛሬም በቃ አሞኛል፣ ስልኬ ማስጠልቶኛል። በቃ እንደዚህ አሞኝ ዋልኩ ማለት ነው። እጄንም ደግሞ የሆነ ነገር አቃጠለኝ። በቃ ብዙ ነገር ደረሰብኝ ዛሬ ማለት ነው። በቃ እችን እጄ አሰቃየኋት። እንደውም በ comment በምን ብዬ ዛሬ እችን እጄን ውሃ ያቃጠላት እጄን ማረፍ አለባት። እስቲ comment ሳጽፍ ትዋል ብዬ ዛሬ ረፍት ወሰደች ማለት ነው። እጄ ለዛውም ቀኝ እጄ መጽፍባት እጄ ጀዋል ሚይዝባት እጄ በግራዬ አንድ ነገር መስራት አልችልም። ጀዋሌን በግራ በኩል አንዳንድ ሰው በግራ በኩል ጀዋሉን ይይዛል፣ ማውራት በግራ እጁ ያወራል። አበደን አበደን እኔ አንድ ነገር በግራ እጄ መያዝም መጻፉም ምንም ማድረግ ስልኩን ማውራት ምንም አልችልም። ለቀኙ እገድፈዋለሁ እንጂ እንደዚህ የሆነ ነገር ሲከብደኝ ውሳን ያስጠጋለሁ እንጂ ቀኟ እጄ ዛሬ እጄ ማለት ነው ቀኟ እጄ ችግር ደረሰባት ዛሬ። ዱአ አድርጉላት፣ አፊያት ይሁን። በጣም አቃጠለኝ የሆነ ነገር በቃ አቃጠለኝ አቃጠለኝ አቃጠለኝ፣ በጣም ነው ያመመኝ ማለት ነው። በቃ እንደዚህ አርጌሽ ነው ያለ ቦታ አርጌሽ ነው ያለን። በቃ comment ትጽፉ ክፉንም ደጉንም በቃ እንደዛ ስታረጓት ትውላለች። እቺ እጅና ምላስ ብዙ ነገር እየሰራች ነው። በዚህን ጊዜ busy ናት። የጠበቀ ሰው ነው ፈላህ ነጃህ የሚወጣ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።